በደቡብ አፍሪቃ የእስር ቤት ግድግዳዎች ታጥሮ ኖሯልና ህንዳዊ ወጣት የሕግ ጠበቃ ከቶም አላማረረም።
አንዳንዶች እስር ቤትን ቤተ መንግሥት ነው ይሉታል። ሌሎች ድንቅ የመናፈሻ ቦታ ያደርጉታል። የተቀሩት ደግሞ ወህኒን ከግዞት ወደ ነፃነት መሻገሪያ በር አድርገው ያዩታል።
ዘመኑ 1900፣ ህንዳዊ ወጣት ጠበቃ መሃንዳስ ጋንዲ ነበር። ጋንዲ ህንዳውያን ወገኖቹን በነውጥ አልባ የትግል ዘዴ መርቶ የዘር ጭቆናን ለ8 ዓመታት ታግሏል። እነርሱም ተከትለውት ትግሉን ተቀላቀሉ። የምዝገባ ካርዶቻቸውንም አቃጠሉ። እስር እንደሚጠብቃቸው ቢያውቁም እንኳ ጨርሶ አልከፋቸውም። ጋንዲም ኢፍትሐዊነትን ማሸነፍ የሚቻለው በነውጥ አልባ እምቢባይነትና ትብብር በመንፈግ መሆኑን በይፋ ተናገረ። ነውጥ አልባ የትግል ስልቱንም ሳታያግራሃ ሲል ሰየመው። ትርጉሙም ለእውነት መቆም ወይም ሐቀኛነት ማለት ነው። በየአስርተ ዓመታቱም በየሀገሩ ያሉ ጭቁኖች የጋንዲን የትግል ስልት ተከትለው ለመብትና ነፃነታቸው መታገልን ቀጠሉ።
ነውጥ አልባ ትግል የአጸፋ መልስ እንደማለት ነው። የአጸፋው መልስ የሚካሄደው ግን በተለያዩ ስልቶች ነው።
ይኸው የጋንዲ ግኝትም 20ኛውን ክፍለ ዘመን ለውጦታል። በደቡብ አፍሪቃ ያካሄደው ትግል 60 ዓመታት ቢያልፉትም የጋንዲ አስተምህሮት በደቡብ አሜሪካም አዳዲስ ተከታዮችን አፍርቷል። የታወቀው የጥቁሮች ትምህርት ተቋም ፊስክ ዩኒቨርሲቲ ተማሪዎች በግቢያቸው ውስጥ እስካሉ ስለ ዘር መድሎ ጉዳይ ብዙም ደንታ አልነበራቸውም። ወደ መሃል ከተማ ሲዘልቁ ግን የደቡቡ የዘር መድሎ ስርዓት እጅግ አሰቀቃቸው።
በቺካጎ ደቡባዊ ክፍል ነው ያደግኩት። የዘር መድሎን እዚያው ሳለሁ ለመገንዘብ ብችልም በየውሃ ቧንቧውና መጸዳጃ ቤቱ ለጥቁር፣ ለነጭ ተብሎ ምልክቶች የተደረጉበት ብቻ አልነበረም። እጅግ ክብርን የሚያዋርድ ነበር።
በእርግጥ ናሽቪል ሙሉ በሙሉ የዘር መድሎ የሚካሄድባት ከተማ ነበረች። ጆሐንስበርግ በአፓርታይድ ዘመን የከፋ የዘር መድሎ ቁራኛ እንደነበረች ሁሉ ናሽቪልም እንዲሁ ነበረች። የሁለት አይነት የሰው ዘሮች የሚኖሩባት ከተማ ስትሆን በጥቁሮችና በነጮች መካከል ምንም አይነት ግንኙነት አልነበረም። በመኖሪያ ሰፈር፣ በትምህርት ቤት፣ በሥራ ቦታ ሆነ በቤተ ክርስቲያን ትልቅ መድሎና ልዩነት ነበር። ናሽቪል ሙሉ ዘረኝነት የነገሰባትና በዚህም ረክታ የምትኖር ከተማ ትመስል ነበር።
በምስራቃዊ ናሽቪል የሚገኘውን የአሜሪካን ባፕቲስት ኮሌጅ ተማሪዎች የዘር መድሎ ብርቱ ተቃውሞ እየገጠመው እንደሆነ ተገንዝበው ነበር። እናም ዘረኝነትን የሚታገሉት ወገኖች አፈና፣ ድብደባና ግድያም እንዲወገድ እየታገሉ መሆኑን ሰምተው ስለነበር በትግሉ ለመሳተፍ ፍላጎት አሳደሩ።
በትምህርት ቤታችን የምንማረው ስለ ነጻነት አዋጅ፣ ስለ መብት መከበር ሕግና ስለ ሕገ መንግስቱ ነው። የምንኖርበት ዓለም እውነታ ግን ከዚህ በተቃራኒው ነበር።
ጄምስ ላውሰን የተባለው በኦሃዮ የሜቶዲስት ቤተ ክርስቲያን ካህን የናሽቪል ወጣት ተማሪዎች በትግሉ እንዲሳተፉ እድል ሰጣቸው። አንደበተ ትሑቱ ላውሰን ህንድ ውስጥ ለ3 ዓመታት ያህል በመምህርነት ያገለገለና በቆይታውም የሞሃንደስ ጋንዲን ሥራዎች ለማጥናት የቻለ የ30 ዓመት ጎልማሳ ነበር። ላውሰን በፊስክ ዩኒቨርሲቲ አጠገብ በሚገኝ አንድ አነስተኛ ቤተ ክርስቲያን ውስጥ ስለ ነውጥ አልባ የተቃውሞ ንቅናቄ ማታ ማታ ማስተማር ጀመረ።
ዛሬ ማታ ለማከናወን የምንሞክረው አንድ ታላቅ ቁም ነገር አለ።
ጂም ላውሰን ረጋ ያለ ሰው ነው። ዓላማውም ታላቅና የዘር መድሎን ስርዓት ገርስሶ መጣል የሚል ነበር። የትምህርት ፕሮግራሙም የከተማውን ብሩህ ተማሪዎች ለማሰባሰብ ቻለ።
አላባማ የሚኖር ወዳጄ ባለፈው መጋቢት በዘረኛው የኩክላክስ ክላን ቡድን ታፍኖ ከተወሰደ በኋላ ከዛፍ ግንድ ጋር ተጠፍሮ ታሰረ፣ ተደበደበ፣ በሰንሰለትም ተገረፈ። ምን ያልደረሰበት አለ?
ነውጥ አልባ ትግል የሚሰራ አልመሰለኝም ነበር። ነገር ግን በከተማው ውስጥ የነበረ ብቸኛ አማራጭ ይኸው በመሆኑ አብሬ ቆየሁ። እስከማውቀው ድረስ የዘር መድሎን ለመመከት ሙከራ ያደረገ ይኸው ቡድን ብቻ ነበር።
እርሱም አባት ሆይ እኚህን ሰዎች
ጂም ላውሰን ወደ ደቡብ እንዲመጣ የተበረታታው በማርቲን ሉተር ኪንግ ነበር። ይህንንም ያደረገው የሕዝብ መብት ንቅናቄው የነውጥ አልባ ትግልን ስልትና ታክቲክ የተረዱ መሪዎች ያስፈልጉታል ብሎ ያምን ስለነበር ነው።
የተቀሩት ደግሞ እንዴት ነው የማይችለው? ወደ ሞቱ እያቀና ያለ ሰው ያሻውን ጸሎት ማድረግ መብቱ ነው አሉ። በዚህም የተነሳ በመካከላቸው መከፋፈል ተፈጠረ። ከዚያ ለተማሪዎቹ የነውጥ አልባ ትግልን ሁለንተናዊ ገጽታ፣ ታሪኩን፣ የመጽሐፍ ቅዱስ መሰረቱን፣ በክርስትና እምነት ውስጥ ያለውን ቦታ፣ የነውጥ አልባ ትግል ዘዴዎችንና የመሳሰሉትን ሁሉ እንዲገነዘቡ አደረግን። የነውጥ አልባ ትግል ገድሎችንም ሁሉ ተረክን። በተለይ ከራሳችን ትግልና ተሞክሮ መማር እንዳለብን የሚገልጸውን የጋንዲ እሳቤ በአጽንኦት ገለጽኩ። የበለጠ ትርጉም የሚኖረው በጥፊ የሚመታህን ሰው ትክ ብለህ አይኑን ስትመለከተው ነው።
አለመታደል ሆኖ ነውጥ አልባ የትግል ስልት ግራ ጉንጭህን ሲመቱህ ቀኙን ስጣቸው ከሚለው ጋር የሚመሳሰልባቸው ብዙ ናቸው። ነውጥ አልባ ትግል ግን የአጸፋ ውጊያ እንደማለት ነው። ሆኖም ፍልሚያው የሚካሄደው በተለየ መሳሪያና ዓላማ ነው። የአጸፋ ውጊያ ቀዳሚ ዓላማም ተፋላሚህን ወደ አንተ ማምጣት ነው። ይህ ደግሞ ራሱን የቻለ የውጊያ ስልት ነው። በቡጢ ከመደባደብ የበለጠ ፈታኝና ከባድም ነው።
ጂም፣ እኔ አሁን ለምሳሌ ድብደባ ቢደርስብኝ ምንድን ነው ማድረግ የምችለው?
የናሽቪል ከተማን ከዘር መድሎ ለማጽዳት የመጀመሪያ እርምጃችን በምግብ ቤቶችና ገበታዎች ላይ የሚደረገውን መድሎ ማፍረስ ነው። የጋንዲም የመጀመሪያ እርምጃ እንዲህ ያህል ነበር። አንድ የመፋለሚያ ጉዳይን መርጦ ኢላማን እዛው ማነጣጠር። የነውጥ አልባ የትግል መጀመሪያ እርምጃም ይሄው ነው።
ተማሪዎቹ ወደ ምግብ ቤት ገበታቸው ከመዝመታቸው በፊት ላውሰን በአእምሮ ሲያዘጋጃቸው ከረመ።
የባሪያ ስብስብ። እዩ እነዚህን የተደረደሩ የከረምቡላ ድንጋዮች። ታዲያስ አንተ የዱር አውሬ አየኸው? ከጥቁረቱ የተነሳ አካባቢውን ሁሉ አጨለመው።
ላውሰን አካላዊም ሆነ የስድብ ጥቃትን እንዲለምዱና የመሸሽን ወይም የመደባደብ ስሜትን መቆጣጠር እንዲችሉ ሊያለማምዳቸው ፈልጎ ነበር።
አኒ ሚኒ ሜኒ ሞ፣ ባሪያን ስታገኛት ዘቅዝቀህ በጥፍርህ ያዛት።
እስኪ በነውጥ አልባ መንገድ አጸፋ ስለመመለስ ምን እንደተማርን ልብ እንበል። ያጋጠሙን መሠረታዊ ችግሮችስ ምንድን ናቸው? ያሻቸውን የሚያደርጉ 25 ሰዎችን ይዘህ የተቃውሞ ትዕይንት ማድረግ አትችልም። አንድ የሚገዙበት የጋራ ዲስፕሊን ያሻቸዋል። ለእኔ ይሄ ቁልፍ ነገር ነው። የነውጥ አልባ ስልትና የተሳታፊዎች ችግር ለጠንካራ ዲሲፕሊን፣ ለስልጠና በቂ ትኩረት አለመስጠት ነው። በግብታዊነት እንቅስቃሴን መምራትና ማካሄድ አይቻልም። በስርዓትና በእቅድ የሚመራ ስልትን መከተል ይገባል።
የመጀመሪያውን የቁጭት አድማቸውን የሕዝቡን ትኩረት በሚስቡበት በዕለተ ቅዳሜ አደረጉ።
በተቃውሞ መልክ ሊደርስብን የሚችለውን አጸፋ ለመተንበይ ለሰዓታት አሰብንበት። ምሳችንን ስንበላ ከነዚህ ቆሻሾች አጠገብ መቀመጥ አንፈልግም እንደሚሉም ገመትን። ታዲያ ይህንን የምንቋቋምበት አንዱ መንገድ ላለባበሳችን ስርዓት በማውጣት ነበር።
ልንታሰር እንደምንችል ቢነገረንም ሳንደናገጥ ምግብ ቤት ውስጥ ተቀምጠን በአድማችን ገፋን። በጣም ስርዓት ባለውና ሰላማዊ በሆነ መንገድ ለረጅም ሰዓታትም ተቀመጥን።
መስተንግዶ በተነፈጋቸው ጊዜም አልተገረሙም።
አለቆቻችን ባሮች እንድናስተናግድ አይፈቅዱልንም።
የምግብ ቤቱ ኃላፊዎች የመመገቢያ ክፍሎችን ፈጥነው ቢዘጉም ተማሪዎቹ ግን መደበኛው የመዝጊያ ሰዓት እስኪደርስ እያነበቡና የቤት ስራቸውን እየሰሩ ቆዩ። ምንም አይነት ግርግር ስላልተፈጠረ ማንም አልታሰረም። የቁጭት አድማው ዜና በሰንበቱ ጋዜጣ ገጽ 10 ላይ ወጣ።
ሴጀን ቴይለር የተባለው የጋዜጣ አዘጋጅ ሁኔታውን ያስታውሳል።
ሁኔታው ሲፈጠር የነበረው ስሜት ትንሽ የድንጋጤና ቀልድ ብጤ ነበር። ማንን ይሆኑ መሰላቸው? ምንስ እያደረጉ መስሏቸው ይሆን? በእኛ በኩል ጉዳዩ ለዜና እንደሚበቃ እናውቅ ነበር። ሆኖም እንዴት እንደምንዘግበው ተቸገርን።
የአካባቢው ንግድ ቤቶች የሚጠበቅ እርምጃ ወሰዱ። ጥቁር ደንበኞችን ከማስተናገድ ይልቅ ቀድመው መዝጋትን መረጡ። ከአንድ ሳምንት በኋላ ተማሪዎቹ ተመልሰው መጡ። ብዙ ተመልካች የመሳባቸውን ያህል ተሳዳቢዎችም አልጠፉም። እስራት ግን አልነበረም። ነጮቹ የቁጭታው አድማው ዘለቄታ የሌለውና ከቶም ለስርዓቱ እንዳልሆነ ያምኑ ነበር። በሦስተኛው ቅዳሜ በስድስት ምግብ ቤቶች ላይ አነጣጥረውና አቅደው ተነሱ።
ሁላችሁም አብሯችሁ የሚሆን አጋር ምረጡ። ነጭና ጥቁር ተቃራኒ ጾታ ግን እንዲጎዳኝ አንፈቅድም። ምክንያቱም አሁን እንደዚህ ያለውን ሁኔታ ልንታገል አንሻም።
ያን ቀን በዱርዬዎች ሊያስደበድቡንና በፖሊስም ሊያሳስሩን ማቀዳቸውን ሰማን። ስለዚህ ለመደብደብም ሆነ ለመታሰር መዘጋጀት ነበረብን። በዚያ ሁኔታ ነበረ ወደፊት የቀጠልነው።
ሊፈጠር ለሚችለው ነገር ሁሉም ዝግጁዎች ናቸው። እያንዳንዱ ቡድን ለቤተ ክርስቲያን መረጃ የሚያቀብል ዘጋቢ አለው። ዘጋቢዎቹ የአምቡላንስ መጥሪያ ስልክ ቁጥሮችንና በኪሳቸውም ስልክ መደወያ ሳንቲሞችን አጭቀው ነበር። የመጀመሪያዎቹ ሰልፈኞች ወደ ምግብ ቤቶቹ ሲገቡ የሁለተኛና ሦስተኛው ቡድን አባላት ፈንጠር ብለው ተደብቀዋል። ጓደኞቻቸው ሲታሰሩ ቦታቸውን ለመተካት እየተጠባበቁ ነበር። እንደተገመተውም ፖሊሶቹ ለ15 ደቂቃ ያህል አድፍጠው ይጠባበቁ ነበር።
እንደገባሁ በሰላም እንዲወጡ ሁሉንም በየተራ ጠየኳቸው። ሆኖም ፈቃደኛ ስላልነበሩ በቁጥጥር ስር እንዲያውሏቸው ሰዎችን አዘዝኩ። እነርሱን አስረን ስንጨርስ ደግሞ ሌሎች ወጣቶች ጥቁሮችም፣ ነጮችም፣ ሴቶችም ወንዶችም ሆነው እየገቡ ይቀመጡ ጀመር።
ፖሊሶቹ ሁኔታውን ለማመን ተሳናቸው። በእነሱ ቤት ሁኔታውን በቁጥጥር ስር አውለነዋል ብለው ነበር። ነገር ግን ዞር ብለው ሲያዩ የምግብ ባንኮኒዎቹን ጥቁር ተማሪዎች ሰፍረውባቸዋል። አየው ይህንን ጉድ፣ ታዲያ ምን እናድርግ የሚሉ ይመስል መላቅጡ የጠፋቸው ፖሊሶች ማዶ ለማዶ በመገረም ይተያዩ ነበር። በዚያ ላይ እነዚህኛዎቹ ቢታሰሩ ጓደኞቻቸው ደግሞ ሊተኳቸው ዝግጁ ሆነው ይጠብቁ ነበር።
እስር ቤት ገባ። እናቴ ስትሰማ ምን ትል ይሆን?
እኛ የምንመራበት አንድ ፍልስፍና ነበረን። እርሱም በነውጥ አልባ ትግል ኃያልነት ያለን እምነት ነው። ከእነርሱ ፖሊሶች፣ ሕግ አውጪዎች፣ ውሾች፣ የፖሊስ ቆመጦችና እስር ቤቶች የበለጠ እንደሆነ ይሰማናል። የሚደርስብንን ስቃይ ለመቀበል ያለን ፈቃደኛነትና ቁርጠኛነትም የእነሱን ኃይል እንደሚያስከነዳ አልተጠራጠርንም።
አፈሳና እስራቱ ለተማሪዎቹ ድል እንደማግኘት ነበር። ጋዜጠኞችም ብሔራዊ ፋይዳ ያለውን ዜና እየዘገቡ እንደሆነ ተረዱ።
ሁኔታው ሁሉ ከቤት ሳትወጣ የጦር ሜዳ ዘጋቢ እንደመሆን ነበር። ግልጹ ነገር ጦርነቱ መጀመሩና የነውጥ አልባ ኃይል ነውጠኛውን ድል መምታቱ ነበር። ይሄ ደግሞ መጨረሻው ምንም ይሁን ምን ታሪካዊ ክስተት ነበር። ባጭሩ ሁላችንም ታሪክ እየተሠራ እንደነበረ ይሰማን ጀመር።
ሰኞ ጧት ተማሪዎቹ እንደታሰሩ ነበር። ተማሪዎቹ የተሰጣቸውን የዋስ መብት ከመርህ አንጻር አንቀበልም አሉ። በትንሹ የጀመሩትም እንቅስቃሴ በ48 ሰዓታት ውስጥ ብቻ በሺህ የሚቆጠሩ ሰዎችን አነሳሳ። የከተማዋ ጥቁር ማኅበረሰብም በማስተባበር ገንዘብ በማዋጣትና ጠበቆችን በመመልመል ትግሉን ተቀላቀለ። አሌክሳንደር ሉቢ ከናሽቪል ታዋቂ ጥቁር ጠበቃዎች አንዱ ሲሆን የከተማዋን ጠበቆች ለተማሪዎቹ እንዲቆሙ አስተባበረ።
ለብዙዎች የእነዚሁ ደህና የለበሱት ጨዋና ወጣት የኮሌጅ ተማሪዎች እስር ቤት መታጎር የሚታመን አልነበረም። ነገሩም አልጣማቸውም። እናም የከተማዋ ጥቁር ነዋሪዎች ሁሉ ተነሱ። እንቅስቃሴውም እንደ ሰደድ እሳት ከተማዋን አዳረሳት።
ሰልፈኛው የከተማው አስተዳደር የሚወስደውን እርምጃ በመጠባበቅ ላይ ሳለ ከንቲባው ለጋዜጠኞች መግለጫ ሰጡ።
ሕግን የጣሰ ማንም ይሁን ማን ይታሰራል፣ የግድ ነው።
በሕግ ማስከበር ስምም ከንቲባው ከባለመደብሮች ወገኑ። በእርግጥ የታሰሩት ተማሪዎች አንድም ሕግ አልጣሱም። እነርሱ ላይ ጥቃት የፈጸሙት ነጮች ግን አንዳቸውም አልታሰሩም።
የከተማው አስተዳደርም ሆነ ፖሊስ መጠነ ሰፊ ለሆነ የእምቢተኝነት እንቅስቃሴ አልተዘጋጁም ነበር። በማሰርና የኃይል እርምጃ በመውሰድ ትግሉ የሚዳከምና እኛም የምንበተን መስሏቸው ነበር። የማሰሩም የማጥቃቱም ዓላማ ይኸው ነበር። ግን እንዳሰቡት አልሆነም።
ከሳምንት በኋላም ምንም የተቀየረ ነገር አልነበረም። ተማሪዎቹ ወደ ምግብ ጠረጴዛዎች እየሄዱ መቀመጣቸውን ቀጠሉ። የአስተዳደሩ ምላሽም አንድ ብቻ ነበር፣ ሁሉንም ማጎር። ንቅናቄው ብሔራዊ ትኩረት በማግኘቱ በርካታ ደጋፊዎችን እያፈራ ሄደ። የጂም ላውሰን የማሰልጠን ተግባርም አድማሱን ማስፋት ግድ ሆነበት። የናሽቪል አብያተ ክርስቲያናትም የስብሰባ ቦታ በማዘጋጀት ስልክና የማባዣ ማሽኖችን በማቅረብ መተባበር ያዙ። መልእክቱን ከናሽቪል ባሻገር ማዳረስ ነበረባቸው።
ዓላማችን የቅርብ ባላጋራዎቻችንን መጋተር ብቻ አልነበረም። ይልቁኑ ድምፃችንን ለብዙሃኑ ሕዝብ፣ ለድፍን ሀገሩ፣ ለመላው ዓለም ማሰማት ነበር የያዝነው። ምክንያቱም የነውጥ አልባ ትግል ስልት ብዙ ሰዎችን እያስተማሩ ከጎን ማሰለፍ ነውና። በእርግጥ እኛ የአፍሪካ አሜሪካውያን አናሳ እንደመሆናችን መጠን ብዙሃን የሆኑትን የነጮቹን ጉልህ ተሳትፎ እንኳ ቢቀር ሐዘኔታንና ድጋፍ ካላገኘን ለውጥ ማምጣት አይቻለንም ነበር።
ተማሪዎቹ ሐዘኔታ ብቻውን በቂ እንዳልሆነ ያውቁም ነበር። መታሰራቸው የቀሰቀሰውን ሕዝባዊ ቁጣ በመጠቀም ትግሉን እያፋፋሙት ሄዱ። በቁጭት አድማው ላይ አዲስ የትግል ስልት ታከለበት። ይኸውም በከተማው መሃል ባሉ ሱቆች የሸመታ ተአቅቦ ማድረግ ነበር። ዋናው ተግባርም ደንበኞች የዘር መድሎ ከሚፈጽሙ ምግብ ቤቶች እንዳይገበዩ መከልከል ነው። በተማሪዎች የተጀመረውና በሕዝቡ የተደገፈው ንቅናቄ ተጋጋለ። ጥቁር ካህናትም ምዕመኖቻቸው ከመሃል ከተማ መደብሮች እንዳይሸምቱ ተማጸኑ።
ጠቅላላውን ማህበረሰብ የእንቅስቃሴው ተሳታፊ የሚያደርግ ሁናቴ ተፈጠረ። በነውጥ አልባ ትግል ውስጥ ያለን ምንጊዜም የምናስተምረው ሁሉም ሰው በእንቅስቃሴው መሳተፍ የሚችል መሆኑን ነው። ሕፃናት፣ ሴቶች፣ ወንዶች፣ ወጣቶችም ሆኑ አረጋውያን ሁሉም የየበኩሉን ማድረግ ይችላሉ። በትግሉ መሳተፍ ይችላሉ።
የሸመታ ተአቅቦ ሲጠናከርና የቁጭት አድማው ሲቀጥል እስራቱም በዚያው ልክ ቀጠለ። በመሃል ከተማው መደብሮች አካባቢም ግጭቶች አዘውትረው ይከሰቱ ጀመር። የሸመታ አድማውና የማከላከል ዘመቻው የዘረኞቹን አጸፋ ቀሰቀሰ። ነገር ግን የዘረኞቹ አጸፋ ሳይሳካ ቀረ። በሁኔታው የተደናገጡ ነጭ ዜጎችም በፍራቻ ወደ መሃል ከተማ መሄድ በማቆማቸው ሳያውቁት የታቅቦ አካላት ሆኑ። አንድ የፊስክ ዩኒቨርሲቲ የኢኮኖሚ ሊቅ እንዳሰላው በመሃል ከተማ የሚገኙ ሱቆች 40% ያህል ከሰሩ። ፋሲካ በተቃረበበት የጸደይ ወራት እንኳ የተለመደው የገበያ ሽርጉድ አልታየም። 98 በመቶዎቹ ጥቁሮች ደግሞ በሸመታ ተአቅቦ ተሳትፈዋል።
ተማሪዎቹን ሳምንቱን ሙሉ ማሰሩ፣ በዋስ መፍታቱ፣ $50 መቅጣቱ አንድ ነገር ነው።
ከተማ ወጥቶና ጎዳና ላይ ማንንም ሳያዩ መቅረት ደግሞ ሌላ ነገር ነው። ሁኔታ ሁሉ ለነጮቹ ማህበረሰብ እጅግ ኃይለኛ መልእክት የሚያስተላልፍ ነበረ።
በፋሲካ ዕለትም ምግብ ቤቶቹ ጥቁሮችን አላስተናገዱም። ሆኖም የቁጭት አድመኞቹ የሲቪል መብትን ጉዳይ ከመቼውም በበለጠ ሁኔታ ብሔራዊ አጀንዳ ለማድረግ ችለው ነበር።
For the past several months, a new strategy to end racial segregation has been spreading through the South.
የፋሲካ ዕለት Meet the Press የሚባለው የቴሌቪዥን ፕሮግራም ስለ ነውጥ አልባ ንቅናቄ ሰፊ ዘገባ አቀረበ። አወያዩም ከቁጭት አድማም ሆነ ከእስራት እርምጃ የተአቅቦ አድማው ሳይሻል እንደማይቀር ተናገረ።
ዶክተር ኪንግ፣ ያለመግዛት የሞራልና የሕግ መብቶን ተጠቅመው በሚወስዱት የተአቅቦ እርምጃ አማካኝነት ነጩ ማህበረሰብ ጥሪውን እንዲቀበል ለማድረግ ቢሞክሩ የተሻለ ጥንካሬ የሚሰጡት አይመስሎትም?
እንደሚመስለኝ አንዳንዴ ሁኔታውን አግዝፎ ማሳየት ያስፈልጋል። ምክንያቱም ብዙ ሰዎች ምን እየተደረገ እንደሆነ አያውቁም እኮ። የቁጭት አድማዎቹም ጥቁሩ ማህበረሰብ በዘረኛው ስርዓት የሚደርስበትን ግፍና በደል አጉልቶ ለማውጣት የሚጠቀምባቸው ዘዴዎች ናቸው ብዬ አስባለሁ።
ከጠዋቱ 12 ሰዓት ላይ ስብሰባ ለማካሄድ አቅደን ነበር። እናም በመኝታ ክፍሌ ውስጥ እየለበስኩ ሳለ ኃይለኛ የፍንዳታ ድምፅ ሰማሁ። ወዲያውም የጠበቃው የዜድ አሌክሳንደር ሉቪ ቤት በቦምብ መጋየቱን ሰማሁ።
ይሄ ደግሞ እኛን ለማስደንገጥ ሆን ተብሎ የተደረገ ነገር ነው። የነውጥ አካሄድ በጣም ቀላልና ግልጽ ነው። ይኸውም እኔ ከምሰቃየው የበለጠ አሰቃይሃለሁ የሚል ነው። እናቴ ድረሽልኝ እያልክ እስከምታለቅስ ድረስ አሰቃይሃለሁ ነው። ከዚያ እጅ ትሰጣለህ። ይህ ደግሞ ጦርነት ነው፣ ነውጥ እንጂ ሌላ ነገር የለውም። ከእኛ ነውጥ አልባ ትግል ጋር ይለያል። እኛ ባላንጣዎቻችንን ለማሰቃየት አንሻም። ይህም የተሻለ ነገር ያመጣል ብለን አናምንም።
ሉቢና ሚስቱ በፍንዳታው ሳይጎዱ ቀሩ። ሆኖም ላውሰን ለተማሪዎቹ እንዳስተማረው የነውጥ እርምጃ በአድራጊዎቹ ላይ የባሰ ችግር መፍጠሩ አይቀርም። ፍንዳታው ድንጋጤ በማስከተሉ ለተማሪዎቹ ምቹ ሁኔታ ፈጠረላቸው። ልናነጋግረው እንፈልጋለን በማለት ለከንቲባው ቴሌግራም ካስተላለፉ በኋላ ከዩኒቨርሲቲው እስከ ማዘጋጃ ቤቱ የሚዘልቅ ሰላማዊ ሰልፍ አደራጁ። 1500 ያህል ሆነው ሰልፋቸውን ጀመሩ። በጉዞ ላይ ግን ቁጥራቸው በእጥፍ ጨመረ። ከንቲባ ቤን ዌስት እነሱን እየተጠባበቁ ነበር። ዌስት ከአንድ ጥቁር ካህን ጋር ክርክር ገጥሞ ነበር። ሆኖም ዲያን ናሽ ጣልቃ በመግባት ቀጥተኛ ጥያቄዎችን አቀረበች።
ከንቲባው እንዲህ ስል ጠየቅኩት። ለመሆኑ ከንቲባ ዌስት፣ አንድ ሰው በቆዳው ቀለም ወይም በዘሩ ምክንያት አድሎ ሊፈጸምበት አይገባም ብለው ያምናሉ?
ጥያቄውን በሚቻለኝ ሁሉ በግልጽና በእውነት ልመልስ ሞክሬያለሁ። ለማናቸውም ሰው ሸቀጥን እየሸጡ በሌላ በኩል የመስተንግዶ አገልግሎት መንፈግ ከሞራል አኳያ ትክክል አይደለም ብዬ አምናለሁ። እናም ይህንኑ በትክክል ነገርኳቸው።
በመቀጠልም ናሽ የምግብ ገበታዎቹ የመስተንግዶ አድሎ መቆም እንዳለበት ያምኑ እንደው ከንቲባውን ጠየቀች። አዎ አምናለሁ ሲሉም መለሱ።
በከተማው አስተዳደር በኩል የታየ የመጀመሪያና ጉልህ የአስተሳሰብ ለውጥ ነበር። እናም ያን ቀን ናሽቪል የገበያ ቦታዎቿና ሕዝባዊ ተቋማትን ከዘር መድሎ አሰራር ማጽዳት ጀመረች። አብዛኛዎቹን የቲያትር ቤቶችን፣ ምግብ ቤቶችና የመሳሰሉትን ሙሉ በሙሉ ከዘር መድሎ ለማጽዳት ግን 3ና 4 ዓመታት ያህል ፈጅቷል። የለውጡ ሂደት የተጀመረው ግን ከንቲባ ዌስት በዘር መድሎ መወገድ አምናለሁ ካሉበት ሰዓት ጀምሮ ነው።
የመሃል ከተማ ቸርቻሪዎችም ዘረኝነትና የመድሎን አሰራር ማስወገድ እንደሚሹ ለተማሪዎቹ በግል ነገሯቸው። ይሄኔ ተማሪዎቹም እቅድ መንደፍ ጀመሩ።
እኛም እፎይታ የሰጣቸውን አንድ ሐሳብ አቀረብንላቸው። በእኛ በኩል ሰላማዊ ሰልፎቹን ስለማቆማችን ምንም መግለጫ አንሰጥም። ጥቁሮች የመስተንግዶ ግልጋሎት እያገኙ እንደሆነም ለጋዜጠኞችም ለፖሊስም ይፋ መግለጫ አንሰጥም።
በመስከረም ወር በአንዲት ትንሽ ቤተ ክርስቲያን ምድር ቤት ውስጥ የተጀመረው እንቅስቃሴ በጸደይ ወራት የመሃል ከተማ ምግብ ቤቶችን ከዘር መድሎ አጸዳ። እንደምን የንግድ ድጋፍና ትብብርን ማሳጣት እንደሚችሉና አክሳሪና አነጋጋሪ ሁኔታን እንዴት እንደሚፈጥሩ በማሳየት በርካታ የምግብ ቤቶችንና ተቋማትን ከመድሎ ማጽዳታቸውን ቀጠሉ። የሕዝባዊ መብት እንቅስቃሴው በገፋ ቁጥር ወሳኝነቱም እየጨመረ የሚሄድ መሳሪያ ሆነ።
በሌሎች ቦታዎችም ለውጥ ለማምጣት የሚያስችል ስነ ልቦናዊ ዝግጅትና መንፈሳዊ ጥንካሬና ብቃት እንዳለንም አወቅን። ማህበረሰቡን እንዴት ማደራጀት እንዳለብን ተገነዘብን። ሰላማዊ ሰልፍ ማዘጋጀትን፣ መደራደርን፣ ከመገናኛ ብዙሃን ጋር መስራትን ሁሉ ተገነዘብን። በዚህ መልኩ ስንታይ እውነተኛ ተፋላሚዎች ነበርን። ለሁሉም ነገር ዝግጁዎች ነበርን። ባጭሩ እንቅስቃሴያችን ከዌስት ፖይንት የማይተናነስ የነውጥ አልባ ትምህርት ቤት ሆኖ ነበር።
በሚቀጥሉት አስርተ ዓመታትም ተማሪዎቹ የቀሰሙትን ዕውቀት አንግበው ወደ ደቡብና ሌሎች የሀገሪቱ ክፍሎች ዘመቱ። የተጎናጸፏቸውን ስኬቶች በማገናዘብ አንድ የናሽቪል ተማሪ እንዲህ ሲል ጽፎ ነበር። ሌላ ሰው እንዲያደርግልህ ቁጭ ብለህ መጠበቅ የለብህም። መንግሥት እንዲያደርግልህም አትጠብቅ። በራስህ ጥረት፣ ተግባርና ራዕይ ልታደርገው ይገባል።